ተመልካቾቻችን፣ ይሄ የጂኤምኤም መረጃችን ነው። ከዜናዎቹ ጋር ሶስና እያሱ ነኝ። መልካም ቆይታ። የ2015 ዓ.ም የከፋ ክልል የመሪዎች ጠቅላላ ጉባኤ እጅግ መልካም በሆነ መልኩ መጠናቀቁ ተገለጸ። የጉባኤው ተሳታፊ መሪዎች ከ45 አጥቢያዎችና ከ38ቱ የአጥቢያ ተወካዮች የተገኙ ሲሆን የሶስቱ ታሳቢ አጥቢያ አስተባባሪዎች በተጋባዥነት ተገኝተዋል። በዚህ ጊዜ ለተሳካና ፍሬያማ ለሆነ አገልግሎት የመንፈስ ቅዱስ ሙላት አስፈላጊነት በሚል መሪ ሀሳብ የእግዚአብሔር ቃል ትምህርት ተካፍለዋል። ጉባኤው ስለ መንፈስ ቅዱስ ሙላት በእግዚአብሔር ፊት ጽኑ የሆነ ጸሎት ማድረጋቸው ነው የተገለጸው። ጠቅላላ ጉባኤው በክልሉ እረኝነት ተጠንቶ የቀረበው ሶስት ታሳቢ አጥቢያዎች ሙሉ አጥቢያ ሆነው እንዲወጡ የወሰነ ሲሆን በመጨረሻም ክልሉን ለ3 ዓመት የሚመሩ መሪዎችን በመምረጥና በመሾም ጠቅላላ ጉባኤው ሐምሌ 16 2014 ዓ.ም ምሽት 2 ሰዓት ተኩል ላይ ተጠናቋል። ከነሐሴ 8 ጀምሮ ሁሉም ቤተ እምነቶችና ምእመናን በያሉበት በመንፈስ አንድ ሆነው ስለ ሀገራችን ኢትዮጵያ በጾምና በጸሎት መለመን አለባቸው ተባለ። ለዝርዝሩ ተመስገን መንግስቱ።
በቄስ ዶክተር ቶሎሳ ጎዲና አማካኝነት በተላለፈው መልእክት መሰረት ከ20 ዓመታት በፊት ጀምሮ በየጊዜው የንስሐና የእርቅም ጥሪ ሲያደርጉ መቆየታቸውን አውስተዋል።
በዛን ጊዜ የነበረው አመራር፣ የነበረው አስተዳደር ምን ብለን ነበረ? እዛን ጊዜ በቃ ይሄ ብሔር ተኮር አመለካከት፣ ብሔር ተኮር ፖለቲካ፣ ብሔር ተኮር አሰራር፣ ብሔር ተኮር ሹመት፣ ብሔር ተኮር ኢንቨስትመንት እና ብሔር ተኮር ጥቅም፣ የሀገር ጥቅም፣ ይሄ ሁሉ መስመር መያዝ አለበት። እንደዚህ መቀጠል አይችልም እና ኢትዮጵያ ውስጥ ከ80 በላይ ብሔር ብሔረሰቦች ካሉ እነዚህ ያሉ ብሔር ተኮር በቃ ፕላን አይሰራም ለሀገሪቷ። ያ ነገር እንዲቀር እንደገና ደግሞ እኛ ንስሐ ገብተን ለመንግስት እንድንጸልይ፣ ለሀገሪቷ እንድንጸልይ ብዙ አለቀስ። በእርግጥ ብዙ ሰርተዋል። ያን ጊዜ የተጸለየው፣ ያን ጊዜ በእግዚአብሔር ፊት ያቀረብነው ቀስ እያለ ሊመጣ ከነበረው አደጋ፣ ሊመጣ ከነበረው ደም መፋሰስ እየታደገ መጣ። እዛን ጊዜ የጸለይነው ጸሎት እግዚአብሔር ኢትዮጵያን ለእግዚአብሔር አሳልፈን ሰጠን። የኢትዮጵያን ኢኮኖሚ፣ የኢትዮጵያን ፖለቲካ፣ የኢትዮጵያን አመራር፣ የኢትዮጵያን እድገት በእርግጥ ሰርቷል።
ዛሬ ኢትዮጵያ ለገጠማት ችግር እከሌ ከእከሌ ሳይባል ሁሉም በያለንበት ቤተ እምነትና በየቤታችን ስለ ሕዝባችን መቃት አለብንም ሲሉም ተናግረዋል።
እነዚህን ሰዎች ግን መደገፍ ያለብን፣ እንትን መርዳት ያለብን እኛ ነን። እኛ ግን ታች ያለን አጥቢያ ቤተ ክርስቲያን ከወደቀች እነዛ በቃ ምንም ለነዛ ጉልበት ልንሆን አንችልም። እነሱ ብቻቸውን እዛ ሆኖ በአካባቢያቸው ያለው ውሸት፣ ማስመሰል፣ manipulation፣ deception በዛ ነው የተሞላው ቋንቋው ራሱ። ይህንን ነገር እግዚአብሔር እንዲጠብቃቸው፣ እግዚአብሔር እንዲመራቸው ቤተ ክርስቲያን መጸለይ አለባት።
በዘርና በቋንቋ ተከፋፍሎ መደረጃጀት ተገቢ አይደለም። ማንም በምርጫው የዚህን ወይም የሌላኛው ብሔር ተወላጅ ፈልጎም አልሆነም ብለዋል።
ኦሮሚያ፣ ትግራይ፣ አማራ ምናምን፣ የደቡብ የምናምን ብሎ ከፋፈለ። እኔ በነገራችን ላይ ይሄ ክፍል ይሄ እንትን መከፋፈል አለ አይደለም፣ እሱን ይጠላሉ። እግዚአብሔር ከምድራችን ላይ እሱን ማንሳት አለበት ብዬ ነው የማምነው። የዘር የጎሳ አንደኛ አንድ ጎሳ ወይም አንድ ዘር መጠላትም የለበትም በምድር ላይ። ያ የእግዚአብሔር ኃላፊነት ነው እንጂ የእኛ ኃላፊነት አይደለም። አባቱን የመረጠ ያለ፣ እናቱን የመረጠ ያለ፣ ቋንቋውን የመረጠ ያለ፣ መልኩን የመረጠ ያለ። አሁን እኛ አፍሪካውያን ምርጫ ቢሰጠን እንደው እንደዚህ ጥቁሮች ሆነን ለመታየት የምንፈልግ ይመስልሃል? ምናልባት ነጮችን ለመሆን እንፈልግ ይሆናል። ሌላ ነገር ምርጫ ውስጥ እንገባ ይሆናል። ነገር ግን እግዚአብሔር በዘላለማዊ እውቀቱና ማስተዋሉ ምን የመሰለ መልክ ሰጠን፣ ምን የመሰለ ዘር ሰጠን፣ ከምን የመሰለ ብሔር ነው የተወለድነው። ይሄ ብሔር የከበረ ነው። የኔ ብሔር ክቡር እንደሆነ የሌላውን ብሔር ክቡር ነው።
የሌላውም ዘር፣ የሌላውም ቋንቋ፣ የሌላውም ባህል ክቡር ነው። ይሄንን ማወቅ አለመቻል፣ ይሄን መረዳት አለመቻል የድንቁርና ድንቁርና ነው። ምክንያቱም ምንም ማድረግ እኮ አንችልም። ኢትዮጵያን የፈጠረ እግዚአብሔር ነው። በኢትዮጵያ ውስጥ ያሉ ብሔር ብሔረሰቦችን የፈጠረ እግዚአብሔር ነው። እነሱ ደግሞ በክብር ተባብረን ተያይዘን እንድንኖር እግዚአብሔር ይህን ምድር ሰጠን እንጂ ሌላው ሌላውን እያሳበበ፣ እያጋጨ፣ እየገደለ የመኖር ይሄ ዘመን ያለፈበት የአስተሳሰብ፣ አሰራር፣ አመራር ሁኔታ ነው።
ቄስ ዶክተር ቶሎሳ በወለጋ ተወልደው ያደጉ ሲሆን አሁን ላይ የተፈጸሙ የሰዎች ጭፍጨፋ የኦሮሞን ማህበረሰብ ፈጽሞ እንደማይወክልም ገልጸዋል። ቄስ ዶክተር ቶሎሳ ጉዲና አያይዘውም በወለጋና አካባቢዋ የተፈጠረው የሰዎች ጭፍጨፋና እንግልት በጽኑ እንደሚያወግዙ ገልጸው ለማህበረሰቡ በአካባቢው ቋንቋ መልእክታቸውን እንዲህ ሲሉ አስተላልፈዋል።
Namni warri na dhageessan kun kan nu barbaachisu barumsa hiyyuma keessaa kan nama baasu, wallaalummaa keessaa kan nama baasu, jibba keessaa kan nama baasu, soba keessaa kan nama baasu maa inni? Jaalala. Jaalala. Wal qabadhaa. Nuyi diina hin qabnu lafarratti, diina keenya diina hin qabnu nuyi. Diinni keenya maal? Dhukkuba, beela, dhabuu, wallaalummaa, isa kana diinni keenya. Namni diina keenya miti. Kanaaf warra ollaa keenya jiran kana wajjin wal qabannee, walii wajjin hojjennee, walii wajjin sooromnee, walii wajjin jiraachuu. Lafti nu ga'a, biyyi nu ga'a. Maaliif wal ajjeefnu? Maal goone ajjeefnee nama tokko wanta dhimma nu hin baafneef maal ajjeefne? Nama tokko ajjeeftanii maal isaa fudhattu? Hiyyeessa ka hiyyeessa ajjeeftanii maal taatu? Hin hiyyoomtu malee. Innaa kanaaf amma kanan jedhu kan nu barbaachisu barri nu dura jiru kun bara nagaa, nagaadhaan taa'uun nurra jira. Nagaa fiduun nurra jira. Tokkoon tokko keessan ollaa keessaniif warra isin beektan kanaaf nagaa fidaa. Warra ari'ataman kana immoo qabadhaa, walitti qabadhaati isaaniin eegaa, akka isaan tuqamanii akka isaan rakkatanii hin jiraanneef gargaara. Waaqayyo isin eebbisa. Kanaaf lafti keenyaaf qomoon keenya kuni qomoon Oromootaa qomoo fayyaa, qomoo jaalalaa, qomoo nagaa, qomoo sooressaa, soorummaa ta'utu irra jira.
ውድ ተመልካቾቻችን፣ ከቄስ ዶክተር ቶሎሳ ጉዲና ጋር ያደረግነው ሙሉን ቃለ ምልልስ በድጋሚ ሐሙስ ምሽት በ12 ሰዓት ተኩል በጂኤምኤም ቴሌቪዥን የምናቀርብ መሆኑን እያሳወቅን እንድትከታተሉን በአክብሮት እንጋብዛለን። ውድ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። በመቀጠል ወደ ሀገራዊ ክንውኖች እናልፋለን። የተባበሩት መንግስታት ድርጅት ዓለም አቀፍ የሰብአዊ መብት ኮሚሽን መርማሪ ቡድን ኢትዮጵያ መግባቱ ተገለጸ። መርማሪ ቡድኑ በሚቀጥሉት 5 ቀናት በኢትዮጵያ የተለያዩ ቦታዎች ጉብኝት እንደሚያደርግም መቀመጫውን ጄኔቭ ባደረገው የሰብአዊ መብቶች ኮሚሽን በትዊተር ገጹ ባደረገው ጽሑፍ አስታውቋል። ሚሽኑ ከሳምንታት በፊት ባወጣው መግለጫ የመርማሪ ቡድኑ አባላት ኢትዮጵያ መንግስት ባገኙት ፈቃድ መሰረት ሐምሌ ወር አጋማሽ ላይ ወደ አዲስ አበባ የመሄድ እቅድ እንዳላቸው መግለጹ አይዘነጋም። የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ ለጉብኝት ወደ ካይሮ ከተጓዙት አዲሱ የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ ጋር በኢትዮጵያ ታላቁ የህዳሴ ግድብ ዙሪያ ውይይት ማድረጋቸውን ቢቢሲ ዘግቧል። ሁለቱ መሪዎች በተለያየ ጉዳዮች ላይ ውይይት ካደረጉ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ የግብፁ ፕሬዚዳንት እንደተናገሩት ከሶማሊያ አቻቸው ጋር በዓለም አቀፍ ወንዞች ላይ በሚካሄዱ ፕሮጀክቶች ዙሪያ አደገኛ የተናጠል ፖሊሲዎች ባሏቸው ጉዳዮች ላይ መምከራቸውን ገልጸዋል። አክለውም ኢትዮጵያ የህዳሴ ግድቡን በተመለከተ የተናጠል እርምጃ መውሰዷ አሉታዊ ውጤት ይኖረዋል ማለታቸውን አናዶሎ ዘግቧል። ነገር ግን የኛዋ ኢትዮጵያ ባለፉት 2 ዓመታት በሁለት ዙር ግድቡን በውሃ የመሙላት ተግባርን በስኬት ማከናወኗን አሳውቃ በቀጣይ ነሐሴ ወር ደግሞ ሶስተኛውን ዙር የውሃ ሙሌት ለማካሄድ ተዘጋጅታለች። ከውጭ ወዳገኘናቸው መረጃዎች ስናልፍ በአሜሪካ በተከሰተው ከፍተኛ የአየር ሙቀት ምክንያት የሰደድ እሳት በፍጥነት እየተስፋፋ መምጣቱና ጤናም ላይ ከፍተኛ ችግር እየፈጠረ መሆኑ ተነገረ። በአሜሪካ በካሊፎርኒያ ዮሴሚት ብሔራዊ ፓርክ አቅራቢያ ከፍተኛ የሆነ የሰደድ እሳት በፍጥነት መስፋፋቱን ተከትሎ በአካባቢው በአስቸኳይ ጊዜ አዋጅ ታውጇል። ክስተቱ ለአካባቢው ነዋሪዎች የጤና ስጋት ማስከተሉም ተገልጿል። በሺዎች የሚቆጠር ሄክታር መሬት ላይ እየተስፋፋ የሚገኘው የሰደድ እሳት ከ6000 በላይ ነዋሪዎች አካባቢውን ለቀው እንዲወጡ ማስገደዱም ተነግሯል።
የካሊፎርኒያ የሰደድ እሳት መንደድ አብዛኛው የአገሪቱን ክፍል በሙቀት ማዕበል እንዲናወጥ አድርጎታልም ተብሏል። ችግሩን ተከትሎ በተቀሩት የሀገሪቱ ግዛቶች የማስጠንቀቂያ መልእክቶች በስፋት እየተላለፉ እንደሆነም የሲጂቲኤን ዘገባ ያመለክታል። የቻይና አፍሪካ የሰላምና ደህንነት ትብብር እንዲጠናከር የቻይና መከላከያ ሚኒስቴር ዌይ ፌንጌ ጥሪ አቅርበዋል። ለዝርዝሩ ሀና ምክረ።
ሚኒስትሩ በቪዲዮ በተካሄደው የቻይና አፍሪካ ሚኒስትሮች ፎረም ስብሰባ የቻይና ፕሬዚዳንት ሺ ጂንፒንግ በጽሁፍ ያስተላለፉትን መልእክት ያቀረቡ ሲሆን፣ የቻይና አፍሪካ የጋራ ማህበረሰብ መገንባት ከፍተኛ ፋይዳ እንዳለው መግለጻቸውና ይህንም እውን ለማድረግ ያላቸውን ጽኑ ፍላጎት ማስታወቃቸውን ተናግረዋል። ፕሬዚዳንቱ በመልእክታቸው ቻይናና አፍሪካ የመሰረቱትን ጠንካራ ስትራቴጂ ግንኙነት ማስቀጠል እንዳለባቸውና ግንኙነታቸውን በመሳሪያና በቴክኖሎጂ ትብብር፣ በጋራ የባህር ኃይል ልምምዶችና ስልጠናዎች እንዲሁም ሙያዊ ተሞክሮችን በማስፋት ላይ መሆን እንዳለበት የጠቆሙት በይነመረብ ትናንትና በተካሄደው ሁለተኛ የቻይና አፍሪካ የሰላምና ደህንነት ፎረም ሚኒስትሮች ስብሰባ ላይ የተሳተፉት የአፍሪካ ሀገራት ተወካይ ቻይና ለአፍሪካ ሰላም፣ ልማትና ደህንነት የምታደርገውን ድጋፍ ያደነቁ ሲሆን፣ በቀጣይም በቀረበው ሀሳብ ላይ በትብብር ለመስራት ያላቸውን ፍላጎት የገለጹት በቻይና አፍሪካ የሚኒስትሮች ፎረም ስብሰባ ላይ የአፍሪካ ህብረትና የአፍሪካ ሀገራት የሚወክሉ 50 ሚኒስትሮች ደረጃ የሚገኙ ባለስልጣናትና ከፍተኛ ተወካዮች መሳተፋቸውን ሽንዋ ዘግቧል።
በመጨረሻም ዜና ስፖርት። በ18ኛው የዓለም አትሌቲክስ ሻምፒዮና አስደሳች ውጤት ያስመዘገበው የኢትዮጵያ አትሌቲክስ ልዑካን ቡድን የሀገር ቤት ጉዞውን ከፖርትላንድ ወደ ኒውዮርክ በመብረር ይጀምራል። ከዛም በአሜሪካ የኢትዮጵያ ኤምባሲ አመራሮች ተገኝተው ወደ ሀገር ቤት የክብር ሽኝት ተደርጎለት ረቡዕ ሐምሌ 20 2014 ምሽት 3 ሰዓት ላይ አዲስ አበባ ይደርሳል ተብሏል። ልዑካን ቡድኑ በቦሌ አየር ማረፊያ የእንኳን ደህና መጣችሁ አቀባበል የሚደረግለት ሲሆን፣ ሐሙስ ሐምሌ 21 2014 በክፍት አውቶቡስ በመዲናዋ በተመረጡ ቦታዎች በመዞር 10ሩን ሜዳሊያ ይዞ ከህዝቡ ጋር ድሉን ያከብራል ተብሏል። ውድ ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ዜናዎቹን በመምራት አብሬያችሁ የነበርኩት ሶስና እያሱ ነኝ። ዜናዎቹን ያዘጋጀላችሁ ደግሞ ተመስገን መንግስቱ ነበር። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።